የተከበራችሁ ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰናል። ከአቶ ሰይድ መሐመድ ጋር እያደረግን ያለነው ውይይት ይቀጥላል። አቶ ሰይድ መሐመድ፣ የኢትዮጵያ ሙስሊሞች የተቋም ጥያቄ ከአጼ ኃይለሥላሴ መንግስት ጀምሮ እስከ 1966 ሰልፍ አይተናል። የደርግ መንግስት የመጣበትና ለፖለቲካና ለሕግ ምሁራን ከህዝበ ሙስሊሙ የቀረበ ጥያቄ ላይ አስተያየት ስጡ ተብሎ፣ እንዲሁም ከህዝበ ሙስሊሙ የቀረቡ 13 ጥያቄዎች፣ የተቋም ጥያቄዎች ምላሽ እንዲያገኙ ህዝበ ሙስሊሙ በጉጉት እየጠበቀ ነው። ምላሹ ምን ነበረ? የኢትዮጵያ ሙስሊም ማህበረሰብስ ያን መሰረት አድርጎ ምን ያደረገው ነገር አለ?
እና እንግዲህ 13ቱ እንዳልኩ ክቡር ጠቅላይ ሚኒስትር እንዳልካቸው መኮንን የ13ቱ የሙስሊም ጥያቄዎች መልስ ተጠንተው ይቅረቡልን፣ ምን መደረግ አለበት የሚል ቀረበ። ከቅድም እንደነገርኩ ከመሬት ይዞታ፣ ከእርሻ፣ ከግብር፣ ከትምህርት ሚኒስቴር፣ ከፍትህ ሚኒስቴር እነዚህ ስድስት ያሉት ኮሚቴዎች ተዋቅረው እንቅስቃሴያቸውን በዛ በኩል ጀመሩ። ጥያቄዎችን ጥናት አደረጉ። የኢትዮጵያ እስልምና ጉዳይ ከፍተኛ ጉባኤን ለመመስረት የቀረበው ጥያቄ በመንግስት በኩል እውቅና የሚያሰጥ ምላሽ ስላልተሰጠ፣ በተለያየ መንገድ ትግል ቢያደርጉም ስላልተደረገ፣ ስለዚህ መንግስት እምቢ ቢልም መውሰድ የሚገባን እርምጃ መውሰድ አለብን አሉ። በዛን ሰዓት የኢትዮጵያ እስልምና ጉዳይ ከፍተኛ ጉባኤን ለማዋቀር የሄዱበት እንቅስቃሴ ህይወታቸውን ለአደጋ አጋልጠው በቃ አስይዘው ነው። መንግስት የሚወስደው እርምጃ ይታወቃል። በወቅቱ ግን የመጣ ይምጣ ብለው የመንግስት ጥያቄ ፈቅደናል አቋቁሙ ሳይሏቸው፣ አይ እኛ ይህን ጥያቄ መንግስት አንድ ዓመት ጠብቀናል፣ በአንድ ዓመት ውስጥ መልስ አልሰጠንም። ስለዚህ ይህንን መልስ ባይሰጠንም ድርጅታችንን አዋቅረን አቋቁመን በይፋ መግለጽ መቻል አለብን። ከያ በኋላ መንግስት በእኛ ላይ ለሚወስደው እርምጃ አህለን ወሳህለን እንቀበላለን ብለው ለህዝብ ይፋ ማድረግ አለብን ሲሉ፣ ለህዝብ ይፋ የምናደርገው መቼ ነው አሉ ሲሉ ሲወያዩ ምን አደረጉ? አይ ለህዝብ የምናደርገው አንደኛ ህዝብ በብዛት የሚገኝበት ቦታ መሆን መቻል አለበት። የመገናኛ ብዙሃን የሚገኝበት መሆን አለበት። የውጭ መንግስት አምባሳደሮች የሚገኙበት መሆን መቻል አለበት። የመንግስት ባለስልጣን የሚገኝበት መሆን አለበት ተባለና መጋቢት 4 ቀን 1968 ዓመተ ምህረት በዓል ነበር። የመውሊድ በዓል ነበር። ያ በመውሊድ በዓል ላይ ተነሱ። ስለ መውሊድ ነው፣ ህዝብ መጥቷል። አንዳንድ ሁኔታዎች እንዳይደረጉ የጸጥታ ጥበቃ ምናምኑን
ከዛ አስቀድሞ የመውሊድ በኦፊሴላዊ መንገድ የበዓላት እንዲከበሩ መንግስት ፈቅዷል።
በዛው ከዛ በፊት ምንድነው መሰለ፣ ረመዳን ኮሚቴ እያለ ነውና በዓል አንዱ በዓል እንዲከበር ነው ከቀርቦ የነበረው በሰላማዊ ሰልፍ 13 ጥያቄዎች።
ከጥያቄዎች
ከዛ በኋላ እንዲከበርላችሁ የምትፈልጉትን ስንት ምን ምን አይነት በዓል ነው የሚል ጥያቄ ተደረገና በዛን ሰዓት በእርግጥ ፕሬዚዳንት ኮሎኔል መንግስቱ ኃይለማርያም በጣም እንትን ብሏል። የእስላሞች ጥያቄ ቅድሚያ ሰጥታችሁ
የበዓሉ ጥያቄ ምላሽ አገኘ።
አዎ፣ እንዲሆን ሲባል ምን ጥያቄ ቀረበ? ስድስት ጥያቄ ነው። አንደኛ መሐረም አንድ ቀን
የበዓላት ጉዳይ እውቅና
ስድስት በዓል ተሰጠ። ከዛ ታህሳስ 14 ቀን እውቅና ተሰጠ።
ሶስት በዓላት።
የቀረው አዎ የሀገሪቱ ካላት ድህነትና የበዓል ብዛት ስላለ አይሆን ተብሎ አራት ተሰጥቶ ነበር።
ስለዚህ ይህን መሰረት አድርጎ የመውሊድ በዓል ላይ 19
68 ዓመተ ምህረት መጋቢት 4 ቀን የመንግስት ባለስልጣኖች፣ እስላማዊ አምባሳደሮች ህዝቡ ባለበት ተነስተው ስለ በዓሉ ከገለጹ በኋላ የኢትዮጵያ ሙስሊሞችን አንድ አድርጎ ያለ ልዩነት ሁሉንም ሊያገለግል፣ ጃንጥላ ሆኖ ሊያገለግል የሚችል ድርጅት የኢትዮጵያ እስልምና ጉዳይ ከፍተኛ ጉባኤ የተመሰረተ መሆኑን የመሰረቱ መሆኑን በይፋ ገለጹ። አሁን መንግስት እውቅና ባያቀርብም ግን የኢትዮጵያ ሙስሊሞች ጥያቄ በራሳቸው መልስ ሰጡ ማለት ነው።
ይፋ ተመስርቷል የሚል መግለጫ
ተደረገ። አሁን በዚህን ሰዓት መንግስት ካልተቃወመ እውቅና ሰጥቷል ማለት ነው። ከያ በኋላም መንግስት ለሚያደርጋቸው በዓል ሲሆን ምን ሲሆን የሃይማኖት መሪዎችን በሚጠራበት ሰዓት እኩል የመቀመጥ ሁኔታ አልነበር። እውቅና ባይሰጥም ግን ተቀብሎታል ብለህ ታስባለህ።
ያው በተግባር ግን እውቅና ሰጥቶ አብሮ እየሰራ ነው።
አዎ፣ አይ ብዙ ጥያቄዎች ለምሳሌ በተለያየ መንገድ ሀይቅ መስጊድ እንትን ብሎ ነበረ፣ አዳራሽ አድርገውት ነበር። አባቢዎች ያ እንዲመለስ በሲዳሞ፣ በባሌ፣ በተለያዩ አካባቢዎች ያሉት የሚነሱ ሙስሊማዊ ጥያቄዎች ደብዳቤ ጽፈው ህጋዊ የሆነ ጥያቄ አቅርበው እንዲፈጸምላቸው እየተደረገ ያው ተቀባይነቱን እያገኙ ዓለም አቀፍ የሃይማኖት ስብሰባ ሲደረግ ያ ጊዜ ወደ ምስራቅ ሲሆን ይሳተፉ ነበር እና እንደዚህ እያደረጉ ቀጠሉና የደርግ መንግስት ወድቆ 19 የለም በ1981 ዓመተ ምህረት ሚያዝያ ላይ በቃ ለዚህ እንቅስቃሴ ራሳቸውን መስዋዕትነት ያደረጉት፣ ልጆቻቸው ተገሎ ብዙ እንትን እየተደረገባቸው የኢትዮጵያ ሙስሊሞችን ጥቅም ማስከበር አለብኝ ብለው፣ አንዳንድ ጊዜ ይገርምሃል፣ ደብዳቤ ሲጻፍ ሀጂ መሐመድ ሳኒ ሀቢብ የመጅሊሱን ጥያቄ እኮ ነው፣ ልክ የእሳቸው ጥያቄ አድርጎ ነበር።
የሚሳተፉት ይሳተፉ ነበር። በቀደምትነት ፊት ለፊት ወጥተው።
እሳቸውን አንድ ጊዜ እንደውም ያልሆነ ጠንካራ ደብዳቤ ሁሉ ይጽፉ ነበር። እኔ ይገርመኛል። እነዛ ሰዎች አንዴ ይሄ አሊም እኮ ተምረዋል እኮ፣ ሲጽፉት የነበረው ጥያቄ ጠንከር ያለ በቃ ያውም ሰው በሚመታበት ሰዓት እንግዲህ ጫና የሚያስከትል ያደርጋሉ። እና የደህንነት ባለስልጣኑ አንድ ጊዜ በጣም እንትን ብሎ ጻፈ ለሚኒስተሩ መስሪያ ቤት፣ ደህንነቱ በአሁኑ ሰዓት የሀገሪቱን አብዮትና እንትን በመጠበቅ ደረጃ ላይ ባለበት ደረጃ የኢትዮጵያ እስልምና ጉዳይ ነን የሚሉት እነ ሀጂ መሐመድ ሳኒ ሀቢብ የጻፉት ማመልከቻ የመስሪያ ቤቴን ክብርና ዝና የሚያጠፋ ስለሆነ አስቸኳይ እርምጃ ይወሰድባቸው ብሎ ጻፈ። ግን ስራቸው ላላህ ስለነበር እነዚያ ሰዎች ደግሞ የእስልምና ተከታይ ሆነው አይደለም፣ ክርስቲያኖች ናቸው። ግን ምንድን ነው ምንም ያጠፉት ጥያቄ ስላለ እንዳይነኩ የሚል መልስ ነው ሲሰጥ። እንደዚህ አይነት ጥንካሬ ልክ እንደ ግል ጉዳያቸው ሲንቀሳቀሱ የነበሩት፣ ሙስሊሙን በአንድነት ሳይከፋፍሉ ሁሉንም አቅፈው ሲንቀሳቀሱ የነበሩ ሰውዬ በሚያዝያ ወር 1980 ላይ ከዚህ ዓለም በሞት ተለዩ።
አላህ ይርሐማቸው።
አሁን ሲለዩ የድርጅቱ እንትን ተናጋ፣ መሰሩ base ኡ እሳቸው ነበሩ፣ ዋልታው እሳቸው ነበሩ።
ድርጅታዊ አቋምና system አልነበረም።
System ኡ ቢኖርም ምንድነው መሰለህ፣ ሁልጊዜ system ይኖራል፣ ግን system ኡን የሚመራው አካል ጠንካራ መሆን መቻል አለበት። ሁልጊዜ ወደ ቀኝ ወደ ግራ የሚያዘነብል ከሆነ ንፋሱ እሱን ነው ተከትሎ የሚሄደው። ስለዚህ ጠንካራ መሪ ከተደረገ ይደረጋል።
ትክክል ነው። ያው ጠንካራ መሪ ሊኖር ይችላል። አንደኛ የህግ ማዕቀፍ፣ እንደ ተቋም የህግ ማዕቀፍ ያስፈልጋል። የድርጅቱ የሚመራበት system ያስፈልጋል። ከዛ ጠንካራ ግለሰቦችም ያስፈልጋሉ። የ1981 ላይ ይሄ ክስተት ተከሰተ። ከዛ አሁንም ደግሞ የመንግስት ለውጥ ወደ
እዚህ ላይ ምን ሆነ መሰለው፣ እሳቸው ሲሞቱ በወቅቱ የነበሩ ሰዎች ምን አሉ? አሁን system አለ፣ መተዳደሪያ ደንብ አለ፣ ሁሉ አለ። ሲሞቱ አይ ምናልባት ይሄ የመንግስት እንቅስቃሴ እየተደረገ ስለሆነና ተቃውሞ እየመጣ ስለሆነ፣ በዛን ሰዓት ደግሞ ከተወሰኑ ክፍላተ ሀገሮች በስተቀር ኢትዮጵያን ያቀፍ አልነበረም እስከዚያ ድረስ ሲደረግ የነበረው።
እንቅስቃሴው ከተማን ያማከለ ነበር።
ከተማ እዚሁ አሁን ለምሳሌ አንተ ጅማ አካባቢን የጅማ ልጅ ነህ፣ እዚህ ታለ ታዋቂ ነህ፣ ትልቅ ሰው ነህ፣ ሰው ያውቃል። አንተ ጅማን ወክለህ ትቀመጣለህ።
የመጡበትን ከተማ
የመጡ አይደል ስለነበር ምን አሉ፣ መተዳደሪያ ደንቡን ሲያው አሁን እናሻሽለዋል። ምን ነው የምናሻሽለው? ምናልባት አሁን ወደፊት ይመረጥ ቢባል እኛ አሁን ይሄ የለፋ ነው የመጡት ሰዎች፣ መስራች የነበሩ ሰዎች የመገለል ባህሪ እንዳይከተል መስራች የነበሩ አባላቶች እስከሚሞቱ ድረስ እንትን ናቸው የሚል የሚል ህግ መተዳደሪያ ደንብ ይወጣ።
አባል ናቸው ተቀባይነት
ይህ ጊዜ ያንን የሚቃወም ኃይል ደግሞ መጣ። አንደኛ ከዛው ከእስልምና ጉዳይ ከፍተኛ ጉባኤ ውስጥ ያለ፣ ሁለተኛ ደግሞ በዳር የነበሩ ሰዎች።
የመጀመሪያው የልዩነት ሀሳብ ከአባልነት ጋር
አዎ፣ እስከ ህይወት ድረስ ቋሚ ናቸው ሲባል እንዲህ ስልጣን እንዴት አይለቀቅም፣ በምርጫ ነው መደረግ ያለበት፣ አይሆንም የሚል ጥያቄ ተደረገ። ከዛ አፈንግጠው እንቅስቃሴው ሲደረግ የአዲስ አበባ አካባቢ ሙስሊሞች በፊታውራሪ መሐመድ ረህመቱ ሊቀመንበርነትና በኡስታዝ መሐመድ ኑር ሳኒ ዋና ጸሐፊነት የሚመራ የአዲስ አበባ እስልምና ጉዳይ ከፍተኛ ጉባኤ እኛ አቋቁመናል አሉ። በቃ አሁን ከዚያኛው አሁን የዚያኛው ሰንሰለት የሌለው እና ትግላችን እንቀጥላለን፣ ትግላችን እንቀጥላለን ተባለ።
በተለየ መንገድ
ተቃውሞ ተነሳ በተለያየ አካባቢ።
ስለዚህ የሀሳብ መከፈል
የሀሳብ መከፈል እንደመጣ ምን መጣ? የመንግስት ለውጥ የመንግስት ለውጥ ሲመጣ አሁን የተቃውሞው ኃይል ትንሽ እንትን የማለት ሆነ፣ አገኝ፣ አዎ።
የመንግስት ለውጥ መጣ። አቅም የማግኘት ወደ መድረክ የመውጣት።
አዎ፣ ከዛ በኋላ በጣም እንትን ሆነ ሲባል አሁን እንደገና የተቃዋሚው ኃይል ምን አደረገም? ከሁሉም የኢትዮጵያ ክፍሎች በወቅቱ ከነበሩት ካሉት ክፍሎች አራት አራት ሰዎች እንዲመጡ ተደረገና አምስት አምስት ሰዎች እንዲመጡ ተደረገና ጊዜያዊ የኢትዮጵያ እስልምና ጉዳይ ከፍተኛ ጉባኤ አመራር የሚል በጊዜያዊነት ተመረጠ።
በጊዜያዊነት መቼ ነው ይሄ? ከ1984?
1984 ላይ ነው። አሁን እንትኑ አለ እኮ ፊት የነበረው እንዳለ ነው።
አስቀድሞ የነበረው
አሁን እዛ ትግሉ ተደረገ።
የልዩነቶች
አዎ ትግሉ ተደረገና ያ ትግል እንቅስቃሴ እየተደረገ ባለበት ሰዓት አሁን በሁለቱም ወዛ ፍትጊያ መጣ። ፍትጊያ ሲመጣ የኢትዮጵያ ሙስሊሞች አንድነት ድርጅት የሚባል ፓርቲ ነበር።
በዚህ ሁኔታ ጋሽ ሰይድ የእንትን ላይ አመራር ላይ የመጡ ሰዎች ወይም ወደ ተቋም የተጠጉ ሰዎች ወይም ደግሞ ለመምራት ፍላጎት ያሳዩ ሰዎች መካከል ልዩነት ታየ እንጂ መስጂዶች ላይ አጠቃላይ ማህበረሰቡ ላይ ይሄ የልዩነት ሀሳብ ብዙ የሚንጸባረቅ አልነበረም።
አመራር ላይ ብቻ ነው ልዩነቱ። ይሄ በዛን ሰዓት እኔ ደስ የሚልህም ነገር አመራሩ ላይ ነው። ሁለተኛ ግለሰባዊ አይደለም። አሁን አንዳንድ ጊዜ ስናየው አሁን የሚፈጠሩ ስታያቸው አዎ፣ አሁን የምትነሱት ወደ ግለሰብ ትሄዳለህ።
ከግለሰብ ጋር የተያያዘ
ወደ ያ አመራር ላይ ነው። እኔ ነበርኩኝ በአንደኛው ወገን ላይ ነበርኩኝና
1984 ላይ
በጊዜያዊ ከተመረጡትም አንዱ ስለነበርኩኝ ነበር። እንትን የለውም፣ ይሄ የአመራር ጉዳይ ነው እንጂ በተቋም ላይ በመስጊድ ላይ በምን ላይ ልዩነት
የልዩነቱ ጉዳይ እንዴት መፍትሄ ያገኘ? ከዛ በኋላ ስለ መንግስት የቀረቡ ጥያቄዎች ምን ይመስሉ ነበሩ ወደሚል
በኋላ ያ ያለን ምን ተደረገ? መንግስት ጣልቃ ገባና ማለት በሙስሊም የእስልምና ሃይማኖት ተከታይ የሆኑ ሰዎች የለም እንዲሁ እያለ የኢትዮጵያ ሙስሊሞች አንድነት ድርጅት የሚባል ፓርቲ ነበር። መሐመድ ናስር ይባላል። የጅማ ልጅ ነው። እሱ ነው ፕሬዚዳንት የነበረው። እንደ አጋጣሚ እኔ ምክትል ፕሬዚዳንት ነበርኩና ሌሎች አሁን
በሁለተኛነት የተቋቋመው ማለት ነው። አስቀድሞ ከነበረው
አይደለም፣ የኢትዮጵያ ፓርቲ ነው ይሄ አዎ፣ የኢትዮጵያ ሙስሊሞች አንድነት ድርጅት።
ፓርቲ። የፖለቲካ ፓርቲ።
የፖለቲካ ፓርቲ ነው እና መሐመድ ናስር ይባላል። እሱ እንትኑ
እሱ ምንድን ነበር ግንኙነቱ ከመጅሊሱ ጋር?
የእስላማዊ ፓርቲ ነው። የእስላም መብት መከበር አለበት የሚል በዚያን ወቅት የሚል ነው። አዎ።
በፖለቲካዊ አካሄድ መብታችን ማስከበር
እንችላለን የሚል ፓርቲ ነው እና የኢትዮጵያ ሙስሊሞች አንድነት።
ምን ነበረ ስሙ? አንድነት።
ኢሙአድ ይባላል። ኢሙአድ ይባላልና ሊቀመንበሩ መሐመድ ናስር ይባላል። የጅማ ልጅ ነው።
የፖለቲካ ርዕዮተ ዓለም ቀርጾ የሚንቀሳቀስ ማለት
ነው። ፎንቶች ሁሉ ነገር አድርጎ የሚንቀሳቀስ እና አላ መሐመድ ናስር ሊቀመንበር ነው፣ እኔ ምክትል ነበርና ጥያቄ አቀረብን።
ከዛ ምን ሆነ መጨረሻ?
ምንድነው ጥያቄ? 19 ጥያቄዎች ናቸው እስላማዊ ጥያቄዎች። እነዚህ አልተከበሩ ሰላማዊ ሰልፍ ማድረግ አለብን ተባለ።
ይሄንን የሚጠይቀው ፓርቲው ነው።
ፓርቲው ነው።
ፓርቲው ነው። ከእስልምና ጉዳዮች በተለየ ማለት
እነሱ ይንቀሳቀሳሉ። ግን ከጥያቄው ውስጥ አንዱ የእስልምና ጉዳይ ከፍተኛ ጉባኤ እንደ አዲስ መዋቀር አለበት ነው። ተቃዋሚዎችም እንቅስቃሴ ጀምረዋል፣ በዛው እያደረጉ ነው አለና ሰላማዊ ሰልፍ ጠራለሁ አለ። ለፓርቲዎች ፕሮግራሙንም ሁሉን ጥያቄውን አደረገ።
ይሄ አንዴ እዚህ ጋር ይሄ አገር አቀፍ ፓርቲ ነው። ከጥያቄዎቹ መሀል አንዱ ይሄ ነው ወይስ አጠቃላይ የተመሰረተው ለዚህ ዓላማ ነው?
አንዱ ይህች ናት። 19 ጥያቄ ነው የተጠየቀው። የአክሱም አለ፣ የአሩሲ አርባ ጉጉ የተሰሩ ነበሩ።
የፓርቲው አጠቃላይ እንትን የተመሰረበት ዓላማ የሙስሊሙን መብት ማስከበር የሚል ነው ወይስ ሀገር አቀፍ የሆኑ ሌሎችም ተጨማሪ
ሀገር አቀፍ አጀንዳዎች ናቸው? ተጨማሪ አጀንዳዎች አሉት። ግን ምንድነው በይበልጥ ሙስሊሙ ሲጨቆን ስለነበር፣ መብቱ ተገፎ ስለነበር በይበልጥ እንዳንጓ የሚታየው ሰው ነው እንጂ አገር አቀፍ
ፓርቲው በፓርቲነት ተመዝግቦ ነው በህግ እውቅና ተሰጥቶት
በዛን ሰዓት ምዝገባ ላይ ገና ነው የነበረው። ሁሉም ፓርቲ ይመጣል፣ ያው የሚደረግበት ሀያ በኋላ ጠራ እና ከየሀገሩ ሰዎች ጠራ፣ ዑለማዎች፣ ምሁራኖች ተጠሩ። ሰላማዊ ሰልፍ ለማድረግ አስቤያለሁ፣ ጥያቄ ይህን ነው፣ ይህን ላቀርብ ነው፣ ምን ትላላችሁ?
1984።
84 ዓመተ ምህረት ምን ይደረግ ተባለ። ይሄ በቃ የምንደግፈው ነው አሉ። አቋም መግለጫ ወጣ።
ሰፊ ድጋፍ
ቀን ተወሰነ።
እንትኑ ሰላማዊ ሰልፍ ለማድረግ ነው።
ሰላማዊ ሰልፍ ለማድረግ ቀን ተወሰነ። በዚህ መሀል መንግስት ጣልቃ ገባ። አንዳንድ ሙስሊሞች ሰዎች አሉ። በእነሱ አማካኝነት ይሄ ነገር ምናልባት ሰላማዊ ሰልፉ ትንሽ ስሜታዊ የነበረበት ወቅት ሊስትና ስለዚህ ችግር እንዳይፈጠር ችግሩን ለምን በእንትን ደረጃ እናየውም፣ በውይይት ለምን አንፈታውም የሚል ጥያቄ አጋጣሚ እኔ ጋር ነው ሰውየው ይዟቸው የመጣው ሰዎች እና ትላልቅ ሰዎች ናቸው እና እንዲህ እንዲህ ነው ጥያቄ አቅርባቸዋል።
መስመር ሊስት ይችላል የሚል
ጥያቄያችሁን በሰላማዊ መንገድ ተነጋግረን ለምን አንፈታውም? ሰላማዊ ሰልፉ አሁን የሽግግር ወቅት ስለሆነ መስመር ስቶ ቢደረግ
ችግር ሊያመጣ ይችላል።
መንግስት ያንን ለማስከበር ድረስ ሙስሊሙና በእኛ መካከል ችግር ቆይ እኮ እሱን እኮ ነው አተ የሚል ተደረገና ይህን ጥያቄ አቀረበ።
ሰልፉ ቀረ ተደረገ።
ይሄ ጥያቄ ሲቀርብ ጥሩ እንግዳስ በስራ አስፈጻሚ ኮሚቴ ተነጋግረን ወስነን እንነግራቸዋለን አልኳቸው። ስራ አስፈጻሚ ስንነጋገር ምን ይሁን የሚል ተወያየን። አይ ይሄ ጥያቄ እኛ እናቅርበው እንጂ የሙስሊሙ ጥያቄ ነው። ስለዚህ በሙስሊሙ መብት ላይ እኛ መወሰን የለብንም። አዲስ አበባ ውስጥ ያሉ እስላማዊ ድርጅቶች በሙሉ ተጠሪዎቻቸው፣ ስራ አስፈጻሚዎቻቸው ይሰብሰቡና ይሄ ጥያቄ እንዴት አድርገን ማየት አለብን የሚል ውሳኔ ተደረገ። ውሳኔ ላይ ተደረገ። በወቅቱ የነበሩት እስላማዊ ድርጅቶች፣ እስላማዊ ፓርቲዎች ተሰባሰቡና ሰላማዊ ሰልፍ ጠርተን ነበር፣ እናንተም ታውቁታላችሁ። አሁን ግን መንግስት የዚህ አይነት ጥያቄ አቅርበዋል። በህጋዊ መንገድ ኮሚቴ አዋቅሮ እንዲያደርጉ ለጣው እንነጋገር እያለ ነው።
ጥያቄያቸውን አቅርቡ፣
ምን ይደረግ የሚባል ተባለ። ሰዎች ተመረጡ። አሁንም መሐመድ ናስር ሊቀመንበር፣ እኔ ጸሐፊ ሆንና የኢትዮጵያ ሙስሊሞች የሰላም ኮሚቴ የሚባል ተዋቀረ። አሁን ይሄ መንግስት ጋር ተነጋግሮ ተደራድሮ ውሳኔ የሚያሰጥ ነው። መንግስት ደግሞ በዛን ሰዓት በቃ ችግር የለም አለ። ብትፈልጉ በመኪና የምትሄዱ ከሆነ መኪና መድባለሁ፣ በአየር የምትሄዱ ችግር አለበት የምትሉት ቦታ ሁሉ ጎንደር፣ ቤንሻንጉል ብዙ ቦታዎች ነው ተጠቃቅሰው የነበሩ መፍትሄ ይሰጣል የሚል ተደረገና አሁን መንግስት ጋር ለመደራደር ሄድን። ይሄ ኮሚቴ ሄደ። አሁን የኢትዮጵያ ሙስሊሞች አንድነትን ያመጣሁልህ እዚህ ላይ ነው። ለምን በዛ በኩል ችግር እየተፈጠረ ስለሆነ አንዱ ጥያቄ አሁን ይሄ ነው። ከዛ በአቶ ሀሰን ሽፋ አማካኝነት በተደረገ ይሄ ኮሚቴ ሲቀርብ ችግሮች አንድ ባንድ ሲነጋገር ባህር ዳር መስጊድ እንዲህ ሆኗል ተባለ፣ ተደወለ፣ እንዲቀጥል ተባለ። አዎ ወንጂ ሆኗል።
በየቦታው
ያሉ ችግሮች ሲፈቱ የቀብር ቦታ አዲስ አበባ ኮልፌ ብቻ ነው ያለው። በአራት አቅጣጫ ከኮተቤ መጥቶ ነው የሚደረገው። በአራቱም አቅጣጫ የቀብር ቦታ መሰጠት አለበት ተባለ። ያንንም ሲደረግ የኢትዮጵያ ሙስሊሞች የኢትዮጵያ እስልምና ጉዳይ ከፍተኛ ጉባኤ ችግር ደግሞ እነሱ አመራሮቹና እነዚህ ባሉበት ተቃዋሚዎች ባሉበት መፍትሄ እንዲያገኝ የሚል ከስምምነቱ አንድ አካል የፓርቲው ጥያቄ ላይ የዚህ የኢትዮጵያ ሙስሊሞች የሰላም ኮሚቴ አባላት፣ የተቃዋሚ አባላት፣ መጅሊስ አመራር ያሉ ሰዎች ባሉበት ችግሩ ይፈታ ወደሚል ተደረገ።
ፓርቲው ማለት ነው። ወደዚህ ችጋ የተወሰነ እረፍት ለተመልካቾቻችን እንስጥና እንመለሳለን። ካፍታ ቆይታ በኋላ እንመጣለን።